ስለሆነ ነው እንጂ ልጆቹ ህፃን ናቸው ማለት እወዳለሁ። እና ለሙስሊም እህት ወንድሞቼ ኢድ ሙባረክ ማለት እፈልጋለሁ። ሌላ ደግሞ ሰላም ጤና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ኢድ ሙባረክ ብያለሁ። ዛሬ የኢዳችሁ በዓል ነው ማለት ነው። ሰዎች ጋር እንደኔ ቤተሰቦች ጋር በቃ ፋሲካን በዙረት ፋሲካን እንግዲህ እሁድ፣ ሰኞ፣ ማክሰኞ ለት ብቻ ነው ቤታችን ያከበር ነው። ከዛ ውጭ ግን ሮብ ለታ፣ ሐሙስ ለት፣ ዓርብ ለት፣ ቅዳሜ ለት፣ እሁድ ለታ እስከ ሰኞ ድረስ ፕሮግራማችን ገጠር ስለነበረ እዛ ሄደን ነበር ተመልካቾች። ያው ቪዲዮውንም አንዳንድ ቪዲዮችን በእኔ ቤተሰቦች በኩል አሳይቻችኋለሁ ማለት ነው። ያው በሌላ በኩል ግን አላሳየኋችሁ፣ ምክንያቱም እኔ ምራት ነኝ፣ አፍራለሁ ወንድ ቤተሰብ ጋር ሄጄ እንደዚህ ቪዲዮ መቅረጽ ምናምንና ያን ነገር አላደረኩላችሁም። በጣም ይቅርታ። እና ተመልካቾች እንዴት ናችሁ? በጣም ናፍቃችሁኝ እውነት ለመናገር ሰላም ነው አማን ነው ወይ? እና በነገራችን ላይ ጠዋት ላይ ገጠር እንደነበርኩ ኢዳችሁ ሲከበር ቀጥታ ስርጭት እያየው ነበረ። ልክ አሁን ኢንተርኔት ላይ ስገባ ግን በጣም የሚያስጠላ ነገር አጋጥሟቸዋል ተመልካቾቼ እና በጣም ነው ያዘንኩት። ማለት በፕሮግራማችሁ ማለት ነው። በጣም ደስ የሚል ፕሮግራም ነበረ መስቀል አደባባይ ስታከብሩ የነበረው እና አሁን ቦምብ ተፈንድተዋል ምናምን እና ረብሻ አለ ተብሎ ፌስቡክ ላይ ሲለቀቅ በጣም አዘንኩኝ። ማለት እናንተ ዛሬ የደስታችሁ ቀን ነው። ወር ሙሉ ስትጾሙ፣ ወር ሙሉ ዱዓ ስታረጉ ከርማችሁ ዛሬ ለአንድ ሰዓትም ቢሆን ሰላም እየሰበካችሁ እንደነበር እየሰገዳችሁ እንደነበር ያው ቴሌቪዥን ላይ ያየው ነበረ። ልክ አሁን እዚህ ስገባ ቤታችን ስንገባ እንደዚህ አይነት ነገር አጋጥሟችኋል። እንግዲህ በጣም አዝኛለሁ በእኔ በኩል ማለት ነው ተመልካቾች። አይዞሽ ሂጂ እዛ ጋ እና ኢድ ሙባረክ፣ መልካም ኢድ ይሁንላችሁ። እንግዲህ ማለት የተጎዳችሁ ካላችሁ እንግዲህ እግዚአብሔር ይማራችሁ ማለት እወዳለሁ። ያጋጥማል፣ አንዳንድ ጊዜ ያጋጥማል። ስለዚህ ይሄንን ለበጎ ነው ብላችሁ ማለፍ ነው ማለት ነው። እና ተመልካቾች ፋሲካ አለቀ። ፋሲካ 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 ስንል አለቀ ማለት ነው። ያው ፋሲካ አልቆ ሰኞ ላይ እንገኛለን አሁን ማለት ነው። እኔ ራሱ ቤቴ በጣም ናፍቆኝ ነበረ። ምክንያቱም ከተማ ኖራችሁ ገጠር ስትሄዱ የሆነ ነገሩ ደስ ይላል፣ ግን አንዳንድ ነገሮች ደግሞ የማይመቿችሁ ነገር አለ። ከ family ጋር ሆናችሁ ግን አብዛኛው ያመዝናል፣ ደስ የሚል ሁኔታ አለው። በቃ ምን ልንገራችሁ እና ይሄ አክፋ የሚባለው ነገር ደግሞ በስመ አብ እንዴት ደስ እንደሚል ማለት ሁሌ ስለማትሄዱ በአመት አንድ ጊዜ ብቻ ነው እና ያን ቀን እኔ ድሮም በጉጉት ነበር። አሁን ክርስትና እናቴ ቤት አያቴ ቤት ምናምን ምንም ይዘን ባንሄድ ራሱ በቃ ደስታችን ነው ማለት ያ ቀን ለመቼ ነው ያ እንዲህ ሰኞ የእናቴ ነው ማክሰኞ የአያቴ ነው ምናምን እያልን በጣም ትዝታ አለብን ማለት ነው። የአክፋይ ማለት ነው። እና ፋሲካችን አልቆብናል። አባዬ ይመጣል። ፋሲካችንን አልቆብናል። እኔም በነገራችን ላይ በጣም ተመችቶኛል። ያው ተመችቶሻል ብላችሁኛል። እስካሁን በሽሮ ነበር። አሁን ደግሞ እዛም እዛም ስነጭበት ነው መሰለኝ ወፈር ያለው ለማለት እወዳለሁ። በዛ ላይ ደግሞ ትናንትና በለቀኩላችሁ ቪዲዮ ትንሽ ቅር ያላችሁ ሰዎች አላችሁ። ስለሱም ትንሽ ማብራሪያ መስጠት እፈልጋለሁ። ተይ ተይ እሺ። እሱ ምንድነው ልጅና ልጅ እንግዲህ ምን ላድርግልሽ? ይህ ምንድነው? ማስቲካ እንጂ በሰርጉ ጉዳይ ማለት ነው። እና ሰርጉ በጣም አጣዳፊ ነው በነገራችን ላይ ማለት ነው። ሰርግም አልነበረም የታሰበው። የታሰበው ምንድነው ልጅና ልጅ በትምህርት ቤት መሰለኝ የተዋወቁት እኔ እንደሰማሁት ከሆነ ማለት ነው። እና ተገናኝተንም ስለማናቅ አሜን ተገናኝተንም ስለማናቅ በጣም ተራርቀናል። እና ልጅና ልጅ ተዋደደ። ከዛ በኋላ ልክ እስኪ ቋሚን ፋሲካ ሊደርስ አንድ ሳምንት ሲቀረው ማማስ ውስጥ ልጅና ልጅ ለቤተሰብ ሳይናገሩ አብረው ተቀመጡ ማለት ነው። አንድ ላይ ሆኑ። ከዛን የወንድ ቤተሰብ ቶሎ ብሎ ሽማግሌ ላከ። የጥላት ሐሙስ ዕለት የዛለት ማለት ነው ወደ ቤተሰብ ጋር። ከዛ በኋላ ለዳግማ ትንሳኤ ቀለበት ማሰር አለባችሁ፣ ማሰራት አለባችሁ። እንግዲህ ሰው የሚዘጋጀው ለፋሲካ ነው እንጂ ለዳግማ ትንሳኤ ፕሮግራም አለብኝ እናትየውም የዛ ቤተሰብም አያውቅም። ግን ልጅና ልጅ ተዋደደ፣ አብረው ሆኑ። በነገራችን የሚገርማችሁ ነገር ሁለቱም ልጆች ናቸው። ሁለቱም የዘጠነኛ ክፍል ተማሪዎች ናቸው ወይ የዘጠነኛ ክፍል ተማሪዎች ናቸው። ትምህርታቸውን አቋርጠው ነው እንግዲህ ትዳር በልጅነት የሚባለው ነገር አለ። ያን ነገር እንግዲህ ትዳር ያዋጣናል ትምህርቱ ምን አባቱ ብለው ሁለቱ ተዋደዱና ቤተሰብ ሳያውቅ እሷ ለእናቷ ሳትናገር ለማንም ሳትናገር ልብሷን ይዛ ጠፍታ ሄደች እሱ ጋር ማለት ነው። ስለዚህ ለዳግማ ትንሳኤ ግዴታ ፕሮግራም እናድርግ ተባለ። ያው እንግዲህ የልጅ ፍቅር ከባድ ነው። በዛ ላይ ደግሞ እሷም ልጅ ስለነበረች እናት ሽማግሌ ሲመጣ መከልከል አትችልም። አንደኛ አብረው ተቀመጡ፣ አብረው ባይቀመጡ እንኳን ግዴታ መከልከል ትችላል። ምክንያቱም ከዚህ በፊት ሕፃን ነች፣ ገና ዘጠነኛ ክፍል ናት፣ ገና 20 ዓመት አልሞላትም። በጣም ጩጬ ናት፣ ብዙ ነገር ይጠበቅባታል። እና ግን አብረው ከሆኑ በኋላ ምንም ሕፃን ብትሆን የእሷ ሕይወት ከተበላሸ በኋላ ለሌላ ወንድ ራሱ መዳሩ ከዛ ሌላ በፖሊስ ምናምን ማድረግ ትችል ነበር። ግን ስታስቡት ደግሞ በቃ በአሁኑ ሰዓት የገጠር ባህል ገና እንትን አላለም፣ እንደ ከተማው አልሆነም እና ትንሽ ያስቸግራል። ማለት ያው የገጠር ስትሆኑ ከነ ምናምናችሁ ከነ ድንግላችሁ ምናምን ስለሚባል ማለት ነውና ያ ያ ነገር ስላለ ህይወቷ ከተበላሸ በኋላ እናት ምን ብላ ትከልክል? ያላት አማራጭ ምንድነው? ምንኑ ምንኑ አድርጋ ማሰናዳዳት ነው። ምክንያቱም ላምዳቦ ቀለበት ማሰር፣ ለዳግመ ትንሳኤ ቀለበት ማሰር አለባቸው። እንግዲህ በአንድ ሳምንት ውስጥ የተዘጋጀ ፕሮግራም ነው ማለት ነው። ያ ስለሆነ ነው ተመልካቾች። ያው ግን ገጠር ላይ ስትሆኑ ሁሉም ሰው ይረዳችኋል፣ ትተዛዘናላችሁ። የሆነ ፕሮግራም ራሱ የሆነ ነገር ስታደርጉ በቃ ደስ የሚል ፕሮግራም ነው የሚሆነው። እውነት ለመናገር ነው እኔ እንደዛ አልጠበኩም እንደዚህ ይሆናል ብዬ ማለት ነው። እንደ መልስ ነገር በቃ እናድርገን ቀለበት ይደረግ ተባለ። ወደዛ በቃ ልክ እንደ ሰርግ ሆነ። ምክንያቱም እነሱ ሰው ይዘው መጡ፣ ማታ ላይ ደግሞ ከኛ ጋር ሰው ይዘው ሄዱ ማለት ነው። ስለዚህ እንደዚህ ፕሮግራም ስለነበር ነው ተመልካቾች። ያው ልጅና ልጅ ስለተዋደደ እንግዲህ ቤተሰብ መከልከል አልቻለም። ለዛ ነው እንጂ ልጅቷም ለትዳር ለአቅመ ትዳር አልደረሰችም። እሱም እንደዛ። ትዳር ደግሞ በጣም ቀላል አይደለም፣ ትንሽ ይከብዳል። በአጠቃላይ ይከብዳል ትዳር ለመመሰረት ማለት ነው። ብዙ ነገር ለማሟላት በቃ ታውቁታላችሁ የያዛችሁት ማለት ነው። በቃ የትምህርት ቤት ፍቅር ደግሞ አስቡት አናት ላይ ነው የሚወጣው እና እነሱ ቤት ተከራይተው አብረው ኖሩ። ከኖሩ በኋላ ደግሞ ቤተሰብ ምን ያድርግ፣ ሳይወድ በግዱ ፕሮግራም ማድረግ ነው እና እንደዛ ስለሆነ ነው እንጂ ልጆቹ ሕፃን ናቸው ማለት እወዳለሁ። እና ለሙስሊም እህት ወንድሞቼ ኢድ ሙባረክ ማለት እፈልጋለሁ። ሌላ ደግሞ ተመልካቾቼ ዛሬ ወደ ቤታችን ተመልሰናል ማለት ነው። ከዚህ በኋላ የገጠር ቆይታችን ለፋሲካን በእንደዚህ ነው ያሳልፈነዋል ዘንድሮ። የዛሬ ዓመት እንኳን እኛ ሙዚዎች ሰርገኞች ነበር የፋሲካ ሙዝ። የአሁኑ ደግሞ ትንሽ ወደኋላ መጣ ስላለብን አመታችንም እየተደረሰ ነው ተመልካቾች። እና ስለነበረን ቆይታ አመሰግናለሁ። ይችላላችሁ ኢድ ሙባረክ። እና ስለ ሰርጉ comment ላይ አንዳንድ ሰዎች ቅር ያላችሁ ስላላችሁ እሱን ልንገራችሁ ብዬ ነው። ድክም ብሎኛል።